ሰላም ጤና ስጥልኝ። የተከበራችሁ የሚቹ ሚዲያ ቤተሰቦች፣ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎች ጋር አሜን ሹብሴ ነኝ። እስከ መጨረሻ ድረስ ከኛ ጋር ቆይታ እንድታደርጉ እየጋበዝኩኝ ወደ ዜናዎች አልፋለሁ። አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመረጠች። የአዲስ አበባ እግር ኳስ ፌዴሬሽን ዛሬ ባደረገው ጠቅላላ ጉባኤ የፕሬዝዳንትና ስራ አስፈጻሚ ምርጫ አካሂዷል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ሲመረጡ፣ አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። ፌዴሬሽኑ ዓመታዊ መደበኛ ጠቅላላ ጉባኤውን በጊዮን ሆቴል ሲያካሂድ ለቀጣዩ 4 ዓመታት የሚመሩትን ፕሬዝዳንትና ስራ አስፈጻሚዎችን መርጧል። አንጋፋው አርቲስት ሀረገወይን አሰፋ፣ አቶ ሲሳይ ዳኜ፣ ዶክተር ወገነ ዋልታ ንጉስ፣ አቶ ኢሳያስ ታፈሳ፣ አቶ ሻሃማላ በቀለ፣ በለጠ ወልዴ፣ ወይዘሮ አሰፋሽን ስራ አስፈጻሚ ውስጥ ተካተዋል። ፌዴሬሽኑ አለብን የሚለውን የገንዘብ እጥረት ለመቅረፍ አርቲስቶችን ወደ ስራ አስፈጻሚ በማምጣት የማርኬቲንግ ስራዎችን ለመስራት እንዳሰበ ለማወቅ ተችሏል። ቀደም ብለው በፕሬዝዳንታዊ ምርጫ ላይ አርቲስት ሰራዊት ፍቅሬ ፕሬዝዳንት እንዲሆኑ ግብዣ ቀርቦለት እንደነበረ የሚታወቅ ነው። በአዲስ አበባ ከተማ አስተዳደር ስር ባሉ የመንግስት ተቋማት ሁሉም አገልግሎቶች ላይ የፋይዳ ምዝገባ ቁጥር አስገዳጅ አሰራር ተቀበለ። የአዲስ አበባ ከተማ አስተዳደር ስር ባሉ የመንግስት ተቋማት የፋይዳ ምዝገባ ቁጥር አስገዳጅ መሆኑን የአዲስ አበባ ሲቪል ምዝገባና ባለስልጣን ዋና ዳይሬክተር የሆኑት አቶ ዮሐንስ አለማየሁ ተናግሯል። ይህንኑ መነሻ በማድረግ በአገልግሎቱ የተለያዩ የከተማዋ ተቋማትን በዋናነትም የንግድ ቢሮ፣ የመሬት አስተዳደር ቢሮ፣ የገቢዎች ቢሮ፣ የቤትና ልማትና የአስተዳደር ቢሮ፣ የትራፊክ ማኔጅመንት ኤጀንሲ፣ የአሽከርካሪና ተሽከርካሪ ቁጥጥር ፍቃድ ባለስልጣን፣ የመንግስት ገዢ ኤጀንሲ እንዲሁም የግንባታ ፍቃድና ቁጥጥር ባለስልጣን ጋር በዝርዝር የዝግጁነትና የአፈጻጸም ውይይት ተደርጓል። አጠቃላይ አሁናዊ የምዝገባ ሁኔታ፣ የአስገዳጅ ስርዓቱ አፈጻጸም ገለጻ በብሔራዊ መታወቂያ ጽሕፈት ቤት አቶ አለማየሁ እጅጉ፣ የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ እንዲሁም የተቋማቱ የስራ ኃላፊዎች ባሉበት ነው የተደረገው። የፋይዳው ዲጂታል መታወቂያው ምዝገባ ከከተማው ነባራዊ የእድገት ሁኔታ ጋር በቀጥታ የሚያያያዝ አካታችነትን ከፍትሐዊ አገልግሎት፣ የሀብት አጠቃቀም፣ የሀብት አስተዳደር እንዲሁም የሰላምና የጸጥታ በእጅጉ የተቆራኘ ነውም ተብሏል። አገልግሎቱ ተደራሽ ለማድረግ ከብሔራዊ መታወቂያ ጽሕፈት ቤት፣ ከኤጀንሲው ከመዋቅር የመመዝገቢያ አማራጮችን በተጨማሪ አዲስ ተደራሽ ተንቀሳቃሽ መዝገቢያዎችን ለማሰማራት ዝግጁ እንደሆነም ገልጿል። ተቋማቱ የፋይዳ ዲጂታል መታወቂያ ምዝገባ አገልግሎት አስገዳጅ እያደረገ ሲሆን በከተማው አስተዳደሩ አፈጻጸም እየተገመገመ እንደሚሄድ አቶ ዮሐንስ አለማየሁ ጨምሮ ተናግሯል። በትግራይ በተካሄደው አስከፊና አውዳሚ ጦርነት ምክንያት ወጣቶች ህገወጥ ስደትና ሞት በእጅጉ ተባብሶ ቀጥሏል። የፕሪቶሪያ ስምምነት ተሟልቶ አለመፈጸሙ፣ የመልሶ ግንባታ ስራዎች አለመጀመራቸው፣ ሰፊ የስራ እጥረት መኖሩ ለህገወጥ የወጣቶች ፍልሰት ማባባስ ምክንያት ናቸውም ተብሏል። ይህም የገለጸው የትግራይ የስፖርትና ወጣቶች ቢሮ ከለጋሽ ድርጅቶች ጋር በመተባበር ህገወጥ ስደት በሚል ካዘጋጀው አንድ መድረክ ላይ ነው። ከፕሪቶሪያ የሰላም ስምምነት በኋላ የበርካታ ወጣቶች ህይወት እየቀጠፈ ያለውን የህገወጥ ስደትን አስመልክተው በ49 የክልሉ ወረዳዎች በተካሄደው ጥናት ባለፉት 15 ወራቶች ብቻ 38 ሺህ በላይ ወጣቶች መሰደዳቸውን አሳይቷል። ከ38 ሺህ ስደተኞች ከ6 ሺህ በላይ ባለፈው ዓመት በጉዞ ላይ እያሉ ለህልፈት ተዳርጓል ብለዋል። 2017 ዓ.ም ከገባህ ወዲህ ብቻ ከ6 ሺህ በላይ ወጣቶች በህገወጥ መንገድ ተሰደዋል። ከነዚህ ደግሞ 300 ገደማ ለህልፈት ተዳርጓልም ብለዋል። አደጋው የክልሉ ከፍተኛ ስጋት ወደ መሆን ተሸጋግረዋል ሲል ቢሮው አስታውቋል። በትግራይ ጦርነት ምክንያት የኢኮኖሚ አውታሮች ወድመዋል። የብድር አገልግሎት በእጅጉ ቀንሷል። ሰፊ የስራ እጥረት አለ። እነዚህንና ሌሎች ችግሮችን ወጣቶቹ ስደትን ብቸኛው አማራጭ እንዲያደርጉ አድርጎታል ብለዋል። ይህ ከፍተኛ ችግር እንዲቀረፍ የፌዴራል መንግስትና ለጋሽ ድርጅቶች እንዲችሩ የትግራይ ክልል ጊዜያዊ አስተዳደር አስታውቋል። የጦር መሳሪያን በመጠቀም በተሽከርካሪዎች በመታገዝ የዘረፋ ተግባር ሲፈጽሙ የነበሩ አምስት ግለሰቦች በእስራት ተቀጡ። በባሌ ዞን ሮቤ ከተማና ስናና ወረዳ ውስጥ በተመሳሳይ ቀን የጦር መሳሪያን ታጥቆና በተሽከርካሪ በመታገዝ የዘረፋ ወንጀል የፈጸሙ አምስት ግለሰቦች ላይ የእስራት ቅጣት መተላለፉን የባሌ ዞን ፖሊስ ኮሚኒኬሽን ጽሕፈት ቤት መግለጫ ያመለክታል። የባሌ ዞን ኮሚኒኬሽን ጽሕፈት ቤት መግለጫ እንደሚያመለክተው አንደኛ ተከሳሽ ተሾማ በቀላ፣ ሁለተኛ ተከሳሽ ታምራት አዳና፣ ሶስተኛ ተከሳሽ ሐምዛ ሁሴን፣ አራተኛ ተከሳሽ ዳኘ ስዩም እንዲሁም አምስተኛ ተከሳሽ ቡዜራ ሙሐመድ የተባሉ ግለሰቦች ጥምረት በመፍጠር ሚያዝያ 14 ቀን 2016 ዓ.ም የወንጀል ድርጊቶችን ፈጽሟል ብለዋል። በተለያዩ ሰዓታት የጦር መሳሪያ ታጥቆ ተሽከርካሪ በመጠቀም የዘረፋ ተግባር መፈጸማቸውን በማስረጃ ማረጋገጡን ጽሕፈት ቤቱ ገልጿል። ተከሳሾቹ የሰሌዳ ቁጥር ኮድ 2 C 41696 አዲስ አበባ ንብረትነቱ የአምስተኛ ተከሳሽ ዙቤራ ሙሐመድ የሆነው ላንድ ክሩዘር ተሽከርካሪ በመጠቀም የተለያዩ የጦር መሳሪያዎችን ታጥቆ ሚያዝያ 14 ቀን 2016 ዓ.ም ከምሽቱ 5 ሰዓት ላይ ሮቤ ከተማ ሮቤ ሆስፒታል አካባቢ አቶ ዳግም ብርሃኑ የተባለው ግለሰብ የሰሌዳ ቁጥር ኮድ 2 A 85497 አዲስ አበባ የሆነው አውቶሞቢል ተሽከርካሪ እያሽከረከሩ ከስራ ወደ ቤታቸው ሲመለሱ በመከታተል ከፊት ቀድሞ በመቆም ካስቆማቸው በኋላ የጦር መሳሪያ በማውጣት ግምቱ 42,000 ብር የሚያወጣው የእጅ ስልክ ዘርፈው መሰወራቸው ጽሕፈት ቤቱ ገልጿል። እነዚህ አምስት ግለሰቦች ይህን የዘረፋ ተግባር ካከናወኑ በኋላ በያዙት የላንድ ክሩዘር ተሽከርካሪ በመታገዝ ስናና ወረዳ ውስጥ የሚገኘው የስናና እርሻ ልማት አውሮፕላን ማረፊያ አካባቢ ሲደርሱ የሰሌዳ ቁጥሩ ኮድ 3 69355 አዲስ አበባ የሆነው አይሱዙ ተሽከርካሪ እያሽከረከሩ ወደ ሮቤ ከተማ ሲጓዙ የነበሩ አሽከርካሪና ሌላ ግለሰብ ፊት ለመቆም ቀድመው ለማስቆም ሲሞክሩ ባለመቻላቸው በያዙት የጦር መሳሪያ በመተኮስ እንዲቆም በማድረግ ከተሽከርካሪ ገቢና 90 ሺህ ብር ዘርፏል። ፖሊስ አምስቱ ግለሰቦች ባደረጉት ክትትል በቁጥጥር ስር አውለው የምርመራ መዝገባቸውን ተገቢ ማስረጃ በማጠናከር ለአቃቢ ሕግ ልኳል። አቃቢ ሕግም በተከሳሾች ላይ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 እና የወንጀል ሕግ አንቀጽ 670 ንዑስ አንቀጽ 2 በመጠቀም በቡድን በመደራጀት የዘረፋና የውንብድና ወንጀል በመፈጸም ክስ መስርቷል። የተመሰረተውን ክስ ሲከታተል የነበረው የባሌ ዞን ከፍተኛ ፍርድ ቤት ህዳር 14 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ ተሾመ በቀላ፣ ሁለተኛ ተከሳሽ ታምራት አዳና፣ አራተኛ ተከሳሽ ዳኘ ስዩም እያንዳንዳቸው በ20 ዓመት እስራትና በ4,000 ብር መቀጮ እንዲቀጡ፣ ሶስተኛ ተከሳሽ ሐምዛ ሁሴን በ20 ዓመት እስራትና በ3,000 ብር የገንዘብ መቀጮ እንዲቀጣ ወስኗል። አምስተኛ ተከሳሽ ዘረፋ የሚፈጸምበትን ተሽከርካሪ ባለቤት ዘወራ ሙሐመድ በ20 ዓመት እስራትና 5,000 ብር መቀጮ እንዲቀጡ የባሌ ዞን ከፍተኛ ፍርድ ቤት ውሳኔ መስጠቱን የባሌ ዞን ኮሚኒኬሽን ጽሕፈት ቤት መረጃ ያመላክታል። 150 ሺህ የሚጠጉ ስደተኞች ወደ ሀገር ውስጥ መግባታቸው ተገለጸ። ከ2016 ዓ.ም ጥቅምት ወር ጀምሮ እስከ 2017 ዓ.ም ድረስ 118 ሺህ የሚደርሱ ስደተኞች ከተለያዩ የዓለም ሀገራት ወደ ሀገር ውስጥ መግባታቸውን የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። ሰዎች በህገወጥ መንገድ ከሀገር ይወጣሉ። ከሀገር ከወጡ በኋላ በቂ የሆነ የስራ ዘርፍ ሳያገኙ ሲቀሩ ደግሞ ወደ ሀገር ውስጥ ስለሚገቡ ተግዳሮት ፈጥሯል ሲሉ በሚኒስቴሩ የህገወጥ ሰዎች ዝውውር መከላከልና ቁጥጥር መሪ ዋና ስራ አስፈጻሚ አቶ ደረጀ ታግብሩ ተናግረዋል። በተጨማሪም ወደ ሀገር ውስጥ የሚገቡ ስደተኞችን መልሶ ማቋቋሙን ውጤታማ ለማድረግ ለስደተኞች በቂ የሆነ ስልጠና በመስጠት የተሻለ አቅም ያሳዩት የተለየ ድጋፍ ማድረጉን አቶ ደረጀ ገልጸዋል። ከ2014 እስከ 2015 ዓ.ም ወደ ሀገር ውስጥ የገቡት ስደተኞች ከ130 ሺህ የሚደርሱ እንደነበረ ያስታወሱት አቶ ደረጀ በአሁኑ ወቅት ግን ወደ ሀገር የሚገቡ ስደተኞች ቁጥር መጨመሩን ተናግሯል። ይህን ችግር ለመቅረፍ ደግሞ መንግስት ከተለያዩ የዓለም ሀገራት ጋር የሚያደርጋቸውን የስራ ስምምነቶች መሰረት ህጋዊ በሆነ መንገድ መሄድ እንዳለባቸው አሳስበዋል። ወደ ውጭ ዜና ስናልፍ የሶሪያ አማጺ ቡድን ሃማ የተባለችውን ስትራቴጂካዊ ከተማ ተቆጣጠሩ። የሶሪያ ጦር የንጹሐንን ደህንነት ለመጠበቅና የከተማዋን ሕዝብ በጦርነቱ እንዳይሳተፍ ለማድረግ ስል ከከተማ ወጥቻለሁ ብሏል። የሶሪያ የእርስ በርስ ጦርነት ከተጀመረበት 2011 ዓ.ም ጀምሮ በሶሪያ ስር የነበረው የሃማ ከተማ ማጣት ለሶሪያ አገዛዝ ትልቅ ኪሳራ ነውም ተብሏል። የሶሪያ አማጺ ቡድኖች የሀገሪቱን ትልቅ ከተማ አሌፖን ከፕሬዝዳንት በሺር አልአሳድ ኃይሎች ከተቆጣጠሩ ከቀናት በኋላ ሃማ የተባለችውን ሁለተኛ ትልቅ ከተማ መቆጣጠራቸውን ተዘግቧል።
የቀድሞ የአልቃይዳ አጋር በሆነው ሀያት አልታህሪር አልሻም የሚመሩት አማጺ ቡድኖች ለአሳድ ኃይሎች ለቀናት ከተዋጉ በኋላ በትናንትናው ዕለት ሃማ ከተማን ተቆጣጥሯል። አማጽያኑ በሰሜን ምዕራብ የሀገሪቱ ክፍል መወሰናቸው ምክንያት ላለፉት ዓመታት ውጊያ ቆሞ እንደነበር ይታወቃል። ነገር ግን በህዳር ወር መጨረሻ ሳምንት የተጀመረው የመልሶ ማጥቃት ይህንን ሁኔታ ቀይሯል። ሃማ የበሺር አልአሳድን አገዛዝ በመቃወም የረጅም ጊዜ ታሪክ ያላት ከተማ ናት። የደቡብ ኮሪያ ገዢ ፓርቲ መሪ የፕሬዝዳንት ዮን ስልጣን እንዲታገድ ጠየቀ። የደቡብ ኮሪያ ገዢ ፓርቲ መሪ ፕሬዝዳንት ዮን ሱክ ዮል ስልጣናቸው በፍጥነት እንዲታገድ የጠየቁ ሲሆን፣ ፕሬዝዳንቱ የማርሻል ሕግን ማወጃቸውን ተከትለው የፖለቲካ መሪዎቹን ለማሰር እንደሚፈልጉ ታማኒ መረጃ አለኝ ብለዋል። ደቡብ ኮሪያ ማክሰኞ ምሽት ላይ ለ6 ሰዓታት ያህል በማርሻል ወይም በወታደራዊ ሕግ ስር ወድቃ የነበረች ሲሆን፣ ፕሬዝዳንቱ ዮን የእርምጃውን መተግበሩን ለሕዝብ ያሳወቁት በድንገተኛ በቴሌቪዥን ላይ ቀርቦ እንደነበረም ይታወቃል። የብሔራዊ ምክር ቤቱ የዩንን ትዕዛዝ በ190 ተቃውሞ ያለ አንዳች ድጋፍ በፍጥነት ውሳኔ እንዲቀየር አድርጓል። 300 አባላት ባለው የብሔራዊ ምክር ቤት ውስጥ አስፈላጊውን 2/3 ደረጃ ላይ ለመድረስ ከገዢው ፓርቲው ቢያንስ 8 ድምፅ ያስፈልገዋል። አቤቱታው ከተነሳው የደቡብ ኮሪያ ሕገ መንግስታዊ ፍርድ ቤት ዩንን ከስልጣን እንዲወርዱ ውሳኔ ይሰጣል። የተከበራችሁ የምቹ ሚዲያ ቤተሰቦች፣ ለአሁኑ እያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ አሜን ሹብሴ ነበርኩኝ። ሰላም።